السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ الحمد لله ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያርግልን እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነ የፈጢራና የዳቦ አገራችን ዳቦ አሰራር ይዤላችሁ መጥቻለሁኝ። በጣም ቆንጆ ነው፣ ትወዱታላችሁ። በቅድሚያ ለ YouTube ቻናሌ አዲስ የሆናችሁ subscribe፣ like እንዲሁም ለሌላ ይጠቅማል ካላችሁ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እንደምታዩት በጣም ቆንጆ እና በጥሩ ሆኖ የተሰራ ነው። አያችሁት? አሰራሩ ደግሞ በቅደም ተከተል አሳያችኋለሁ። በጣም ቀላል አሰራር ነው። ያው ትኩስ ስለሆነ ነው ይሄ ነው እንጂ በጣም ቆንጆ ነው። አያችሁት? በጣም ፍትፍት ብሎ የተሰራ ነው። ይህንኛው ደግሞ እንደምታዩት ዳቦ ነው። በ خس ነው የተሰራ ወይም ምንድነው ሰላጣ ነው የሚባለው፣ በሱ የተሰራ ነው። በጣም ትወዱታላችሁ ተስፋ አለኝ። ይህን ይመስላል። ወደ አሰራሩ ጅምሩን ለመጀመር የሚያስፈልገን አንድ ኮፕ ውሃ፣ አንድ ملعقة خميرة፣ አንድ ملعقة ስኳር፣ ጨው፣ ملح፣ ጨው ትንሽ። እዚህ እኔ ሁልጊዜ የምሰራ በእርሾ ነው የምሰራው ልጅ። ከዛ እንደዚህ አድርገን እንበጠብጠዋለን ማለት ነው። ቀለል ያለ በእርሾ ነው የምሰራው ነው። እዚህ ካደረግን በኋላ እዚህ በደንብ እንመታዋለን። እንደዚህ ካደረግን በኋላ አንድ ኮፕ ዱቄት ቤተሰብ እንደዚህ ካደረግን በኋላ እንከርነዋለን ማለት ነው። ለ15 ደቂቃ ለ5 ደቂቃ ያህል እንከርነውና እንትን እንላለን። ሊጣችን በዚህ መልኩ ቦክቶልናል። ያው በእርሾ ነው የምሰራው ሁልጊዜ የምሰራ እንደምታዩኝ ይሄን ማዕጅናት ምናምን ዳቦ ምናምን ለመጋገር እኔ በእርሾ ነው የምሰራው። 2 ሰዓት 3 ሰዓት እስከሚቦካ ድረስ አልጠብቅም ማለት ነው። ይኸው ሊጣችን በደንብ ሆኖ ቦክቶልናል። እዚህ ጋር እቃዋ ትንሽ ስለሆነች ሌላ እቃ ከፍ ያለ እቃ መጣና ይሄንን ማለት ነው እርሾውን ያዘጋጀሁት ዱቄት አለ። አንድ ሁለት ብር ሁለት ኩባያ ዱቄት። ከዛ ይሄንን እንትኑን አድርገዋለሁ ማለት ነው። እዚህ ላይ ይሄንን እርሾ ያው እቃው ስለማይበቃኝ ነው እንጂ እዛም ላይ ዱቄቱ ማድረግ ትችላላችሁ። ያው እቃው ስለማይበቃ እዚህ ላይ አደርግና ከዛ እንደዚህ ካደረግኩ በኋላ ትንሽ ዘይት አድርጋለሁ። እናንተ حليب ካላችሁ حليب حليب ኒዶ አድርጌበታለሁ ማለት ነው። حليب ካላችሁ حليب አድርጎ፣ እኔ ኒዶ ስላደረግኩኝ بسم الله። ከዛ በእጃችሁ እንደዚህ ታቦኩታላችሁ። በቃ ይሄ 2 ሰዓት 3 ሰዓት ድረስ ይብካልኝ ማለት የለም። ወደዛውን ስለሆነ መጋግረው እንደዚህ አድርጌ በደንብ አድርጌ አቦካዋለሁኝ። ያው በአንድ እጄ ነው ዛሬ የምጠቀመው። እዚህ ካሜራ ማስቀመጫውን ሳመጣ ስለማይመቸኝ ያው በአንድ እጄ ነው የማቦካው። እንደዚህ አድርጋችሁ በደንብ አድርጋችሁ ማቡካት አለባችሁ። ከዛ ወደዛውኑ መጋገር ነው። በእርሾ ስለሆነ የተቦካው እንደዚህ 2 ሰዓት 3 ሰዓት ይብካልኝ ማለት የለም። ይሄ በጣም አሪፍ በቃ ምንም ሰዓት የማይፈጅ ወደዛውኑ ቡክት ወደዛውኑ ግግር ማለት ነው። አይቆይም በቃ በ10 ደቂቃ ማለት ነው። እርሾውን በ5 ደቂቃ ታው ይቦካል። ከዛ በኋላ እንደዚህ ካቀላቀላችሁ በኋላ ወደዛውኑ መጋገር ነው ማለት ነው። እና በጣም ቀላል ዘዴ ነው። እንደዚህ 2 ሰዓት 3 ሰዓት 30 ደቂቃ ምናምን ይቡካ ምናምን እያሉ ጊዜ ማባከን የለም ማለት ነው። ጊዜ ይቆጥባል በነገራችን ላይ። እና እንደዚህ እያደረጋችሁ ማሽን ማቡኪያው ካላችሁ በማሽን አብኩት። እኔ ያው ማቡኪያ ማሽን ስለሌለ በእጄ ነው የማቦካው ማለት ነው። እንደዚህ እያደረጋችሁ በደንብ ማቡካት አለባችሁ። ሊጣችንን በዚህ መልኩ በደንብ አድርገን ካቦካን በኋላ ከላይ ዘይት ማድረግ ትችላላችሁ። እንደዚሁም በዚህ ለ2 ደቂቃ ለ3 ደቂቃ ያህል ነው እንትን የምንለው። ያው እንዳልኳችሁ አይቦካም። በቃ ወደዛው ነው የምንጋግረው ማለት ነው። ለ2 ደቂቃ ያህል እናለብሰውና እናስቀምጠዋለን ማለት ነው። ከዛ እንጋግራለን። ሊጣችን ያው ለ2 ደቂቃ ነው እንዳልኳችሁ፣ እንዲቦካ አልፈልግም። ያው በእርሾ ስለሆነ የተቦካው ይቦክቷል ማለት ነው። እንደዚህ ይመስላል። ከዛ አሁን መጋገሪያ እናመጣና እዚህ ጋር የሚያስፈልገን ነገር እዚህ ጋር جبنة ኬሪ ያስፈልገናል እና ደግሞ እዚህ ጋር قرفة مطحون ያስፈልገናል ማለት ነው። ከዛ እንዴት እናደርጋለን? እዚህ ጋር ትንሽ ዘይት አደርግበታለሁ። ትንሽ ብዙ ሳይሆን መጋገሪያችን ላይ ትንሽ ዘይት አደርግበትና እንደዚህ ካደረኩ በኋላ እዚህ ጋር جبنة ኬሪ አለኝ። جبنة ኬራችንን እዚህ እዚህ ጋር ጅብናችንን እንደዚህ ለአራት እንትን እንለዋለን ማለት ነው። እንደዚህ እንደዚህ እንቆርጠውና ከዛ ሊጣችንን የተዘጋጀውን ሊጥ አምጥተን ከዛ ያዘጋጀነውን ሊጥ እንደዚህ እያደረግን ጅብናውን እንደዚህ ከታች እናደርግና እንደዚህ አድርገን እንትን እንለዋለን ማለት ነው። እዚህ ካረግን በደንብ አድርገን እንደዚህ አድርገን በደንብ አድርገን እንትን እንዳይልብን ውስጡን በደንብ አድርገን እንትን እንለዋለን። እንደዚህ ካደረግን በኋላ ከዛ እዚህ ጋር ግርፋ መጥፎን አዘጋጅቻለሁ። በዚህ አደርግና እንደዚህ እያደረኩኝ እዚህ ጋር ማለት ነው። እንደዚህ አሁንም ቀጣውንም እንደዚህ እያደረግ ሊጡን እንደዚህ አድርጌ ጅብናውን እዚህ ከካረኩ በኋላ ከዛ አሁንም እዚህ ጋር እንትን ላይ እዚህ ግርፋ መጥሁን ላይ ምንድነው በአማርኛ ስሙ? ግርፋ መጥሁን። ከዛ እንደዚህ እናደርጋለን። ቀጣውንም እንደዚህ እያደረግን መተለቅ የለበትም። ይሄ የምናድቦለቡለው ኩራ ትንሽ አነስ አነስ ማድረግ አለብን። ማተለቅም ትችላላችሁ። ያው እንደዚህ እያደረጋችሁ ማለት ነው። እንደዚህ ከዛ እዚህ ጋር እንደዚህ እያደረጋችሁ እንደዚህ አሁንም እንደዚሁ እንደዚህ በደንብ አድርገን እንትን ማለት አለብን ማለት ነው። ይሄ ጅብናው ከላይ እንዳይወጣብን። ከዛ እዚህ ጋር አሁንም እንደዚህ እያደረግን የምንሰራው ማለት ነው። በጣም ቀላል አሰራር ነው፣ ግን በጣም ቆንጆ። ይሄንን ጉርፋ መጥን ማድረግም ትችላላችሁ፣ አለማድረግም ትችላላችሁ። መብታችሁ ነው እናንተ ደስ እንዳላችሁ ማለት ነው። ከዛ እንደዚህ እያደረጋችሁ ሁሉንም እንደዚህ እያደረጋችሁ ነው የምትሰሩት ማለት ነው። ይሄንን እንደዚህ ማለት እንደዚህ እያደረጋችሁ ሁሉንም እንደዚህ ነው የምትሰሩት። በዚህ መልኩ ጨርሼዋለሁኝ እንደዚህ አድርጌ ማለት ነው። እንግዲህ ይሄንን ትንሽ 10 ደቂቃ ምናምን እንተዋለን። ከላይ ግን ወተት እንቀባዋለን ማለት ነው። ትንሽ እንትን እንዳይል ደረቅ እንዳይልብን ወተት ወይንም ቅቤ ወይንም እንቁላል ማለት ነው። ወተት ከላይ ትንሽ ወይንም እንቁላል የሆነ ነገር ቀባ ቀባ አድርጉበት ድርቅ እንዳይል ነው። ምንም ችግር የለውም ሌላ ማለት ነው። እስኪ ትንሽ 10 ደቂቃ ከተሆነ በኋላ እንትን እንለዋለን። 180 ዲግሪ እንትን እንለዋለን። Oven ውስጥ እናስገባዋለን። ይኸው እዚህ ጋር ትንሽ ወተት ከላይ አድርጌበታለሁ። እንዳልኳችሁ እንቁላል ማድረግ ትችላላችሁ። እንደዚህ አድርጌ ትንሽ 10 ደቂቃ ምናምን እንተዋለሁ ማለት ነው። ትንሽ ወደ ላይ ኮፍ እንዲል። ከዛ እኔ ግን እዚህ ጋር የቀረ ሊጥ ስላለኝ እንትን ለመስራት አሰብኩ። ዳቦ ማለት ነው። ዳቦ በቅጠል ምንድን ነው ሀገራችን፣ እንዴት ነው ሀገራችን ዳቦ? እዚህ ጋር የቀረኝን ሊጥ ማለት ነው ዳቦ ልሰራ አሰብኩ። ዳቦ ሙልሙል ዳቦ ኢትዮጵያ ሀገራችን በኸስ ወይ በኸስ በዚህ ማለት ነው በቅጠል እንደዚህ አድርጌ ቅጠል አዘጋጅ። ይሄን ኸስ ነው በኸስ ኸስ ነው እዚህ ሀገር ይህም ሰላጣ ነው የሚባለው ምንድን ነው ስሙ? ይሄን ማለት ነው። ከዛ እዚህ ጋር ዘይት አዘጋጅቻለሁ እንዳይላቀጥባችሁ ይሄንን ቅጠሉን ዘይት ታስነኩታላችሁ ማለት ነው። እዚህ ጋር እንትን ለመዘጋጃ እቃ አዘጋጅቻለሁ። እዚህ እንደዚህ እያደረኩኝ ዘይቱን ቅጠሉን ዘይት መቀባት አለብኝ እንትን እንዳይልብኝ እንደዚህ አድርጌ ከዛ አሁንም ይሄንን ቅጠሉን ዘይት እንደዚህ ቀባና እንደዚህ ማለት ነው። እንዴት ነው ሀገራችሁ ዳቦ አልናፈቃችሁ? በጣም ነው የሚናፍቀኝ። እንደዚህ አደርግና ሙልሙል ዳቦ ማለት ነው ሀገራችን እንደዚህ እንደዚህ አድርጌ ጮኻሉ ልጆች፣ ጫጫታ አለ እንደዚህ። አያችሁ፣ ሊጡ መቡካት የለበትም። እንዳሳየኋችሁ በዚህ በጣም ቆንጆ በደቂቃ ብዙ ሰዓት ሳትፈጁ በእርሾ ከሰራችሁት ማለት ነው። ከዛ እንደዚህ አድርጌ ከላይ አለብሰዋለሁኝ። ይሄንን ነው እንትን ዘይት ማድረግ እንዳትረሱ፣ ዘይት ቅጠሉ ላዩ ላይ ቅጥ እንዳይልባችሁ። ከዛ እንደዚህ ታደርግና አሁንም ሌላም ደግሞ አሁንም እንደዚሁ ሁለተኛ እንደዚህ ቅጠሉን ከዛ እንደዚህ አደርጋለሁ። የሀገራችሁ ዳቦ ከናፈቃችሁ እንደዚህ እያደረጋችሁ ስሩ። በጣም ቆንጆ ነው። እኔ ብዙ ጊዜ ሰራ ነበረ። ልጆቹ አይወዱም የአረቦች ልጆች እና መካከል መስራቴን አቆምኩ እንጂ ሰራ ነበር በፊት ማለት ነው። ከዛ እንደዚህ ሊጡን አድርጋችሁ እዚህ ጋር ማለት ነው እንደዚህ ካደረጋችሁ በኋላ አሁንም እዚህ ጋር እንትን ቅጠል ከዚህ ጋር ትንሽ አድርጉበት እንትን እንዳይል። ዘይት ግን ካላደረጋችሁበት እንትን አይልም፣ የመላቀጥ ባህሪ ያለው ቅጠሉ ሀሱ ማለት ነው። እንደዛ አድርጋችሁ በጣም ቆንጆ ነው። ጣዕም ነው ራሱ በጣም ቆንጆ ነው አልኳችሁ። በፊት ሰርቼ ስላየሁት ለዛ ነው ያልኳችሁ። እንደዚህ እና ታች እንደዚህ ማለት ነው። ሀገራችን ቡሄ ምናምን ይባል ነበር። እዛ ሀገር ከሆነ እንዲያወቅ ነው እንደዚህ እንትን ጥሩ ቡሄ አለመከበሩን እያወቅ ነው። ሀገራችን ግን እንደዚህ እያደረጉ ይሰራ ነበረ ማለት ነው። አልሐምዱሊላህ ስደት ብዙ ነገር ያስተምራል፣ ዲናችሁን ያስተምረናል ማለት ነው። ከሁሉም ነገር ዲናችንን ያስተምረናል፣ ሀራም ሀላሉ እናውቃለን። እና እንደዚህ አድርጋችሁ ሲወጣ አሳያችኋለሁ ማለት ይሄን ትንሽ ደቂቃ ከዛንኛው ከፈጢራው ጋር እኩል ይበስላል ማለት ነው። ከላይ እንደዚህ አድርጉበት፣ ችግር የለውም። በቃ ይሄን የመሰለ ሲወጣ ደግሞ እናየዋለን። እስኪ እንደዚህ አድርጋችሁ ለ10 ደቂቃ ተውት ማለት ነው። ከ10 ደቂቃ በኋላ እዚህ ይኸው oven ኣችንን ከ30 እስከ 45 ደቂቃ እንሸቅለዋለን። 180 ዲግሪ አድርገን ማለት ነው። ይህን ይመስላል ፈጢራችንና ዳቧችን ማለት ነው። አሁን ከላይ ከታች ይበቃዋል። ከላይ እንሸቅላለን ማለት ነው። ከታች እናጠፋና ከላይ